ከዝግጅታችን ተመልሰናል። በተለያየ ስፍራ ሆናችሁ ዝግጅታችንን እየተከታተላችሁ ስለሆናችሁ እጅግ አድርገን እናመሰግናለን። የመጨረሻው መርሃ ግብራችን ዕቅበተ እምነት ነው። በዚህ በዕቅበተ እምነት አምዳችን ዛሬ ከቀሲስ ዶክተር ዘበነ ለማ ጋር የተደረገ ቆይታ ይኖረናል። ይህንኑ ዝግጅት እንድትከታተሉ እየጋበዝኩ እኔ ግን ከወዲሁ እሰናበታለሁ። በዝግጅቶቻችን ላይ ስለሚኖራችሁ ማንኛውም አስተያየት ወይም ደግሞ ጥያቄ እንዲሁም ደግሞ ጥቆማ በመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም ፊት ለፊት በሚገኘው በማኅበረ ቅዱሳን ሕንፃ ሰባተኛ ፎቅ ዘወትር በስራ ሰዓት በአካል ወይም ደግሞ በስልክ ልታደርሱን ትችላላችሁ። ሰላም እግዚአብሔር ከሁላችን ጋር ይሁን።
እኔም አመሰግናለሁ። አምላካችን እግዚአብሔርም ስሙ የተመሰገነ ይሁን። የእመቤታችን ረድኤትም አይለየን። አንተንም አመሰግናለሁ። ደግሞ ይህንንም መዝገበ ትዕይንት ለሚመለከቱ ሁሉ እግዚአብሔር አምላክ ሰላምን ጸጋውን ያደልልኝ። ደስ ይለኛል። እንኳን እግዚአብሔር እችን ሰዓት ሰጠን። መምህር ዘበነ ለማ ነው የምባለው። ያው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በደብረ ገነት መድኃኔዓለም ቤተክርስቲያን አስተዳዳሪ ሆኜ በዋሽንግተን ዲሲ አካባቢ ባለው በደብረ ገነት ሜሪላንድ በሚገኘው በዛ አስተዳዳሪ ሆኜ አሁን ደግሞ ባለው ሁኔታ የዛ የሀገረ ስብከቱ ስራ አስኪያጅ ሆኜ እሰራለሁ። በትምህርት ዓለም ደግሞ እንደዚሁ በአንድ በሁለት ዩኒቨርሲቲዎች በአንድ ቦታ adjunct professor ሆኜ በአንድ ቦታ ደግሞ guest professor ሆኜ በሀዋርድና በቡይ በአብዛኛው በዛ አገልግሎት እሰጣለሁ። በዓለሙ እንደገና ደግሞ አሁንም ሌላ ትምህርት ደግሞ በአርኪኦሎጂ እየተማርኩ እገኛለሁ። ትልቁ ነገር ግን ከአርሲ ስሬ ጀምሬ አዲስ አበባ ያው በዚህ እንዲሁ ደግሞ በዓለም ላይ በተሰጠኝ በእግዚአብሔር ኃይል ትንሽ ትንሽ በማስተማር በማገልገል እገኛለሁ። ሁሉም የእግዚአብሔር ነው። አምላክ ስሙ የተመሰገነ ይሁን። እንደውም ብዙ አስተዋወቅኩ ራሴ መሰለኝ። እንግዲህ መጀመሪያ ሃይማኖት የሚለውን ራሱ ቃሉን ብንመለከት ብዙ ሰው ሃይማኖት የሚለውን የቃል ትርጉም ራሱ በአግባቡ ላይረዳው የሚችልበት አለ። ሃይማኖት አንድ ነው፣ እምነት ብዙ ነው። መጽሐፍ ቅዱሳችን ላይ በኤፌሶን 4:5 እንደሚናገረው አንድ ሃይማኖት ነው ይላል። እግዚአብሔር የሰጠን እኮ አንዲት ሃይማኖት ስትሆን ሶስት ደረጃዎች አሏት ነው። አንደኛው ሕገ ልቡና ነው። ሕገ ልቡና ከአዳም ጀምሮ እስከ ሙሴ የነበረው ነው። ቀጥሎ ያለው ሕገ ኦሪት ነው። ሕገ ኦሪት ደግሞ ለሙሴ ተሰጥቶ ከሙሴ ደግሞ እስከ ዮሐንስ መጥምቅ የነበረው ነው። ከዛ ቀጥሎ ደግሞ አምላካችን መድኃኒታችን የክብር ክብር ይግባውና ከሰማይ ሰማያት ወርዶ የመሰረተልን ሕገ ወንጌል፣ ሕገ ክርስትና አለ። እነዚህ ሶስቱ በአንድ ላይ ሃይማኖት ተብሎ ይጠራል። አብ ወልድ መንፈስ ቅዱስ። ይህ ዓለም ፈጣሪ አለው፣ ገዢ አለው፣ ፈጥሮም አልተወውም ይመራዋል ብለን የምናምንበት ከሰማይ ሰማያት ወረደ ብለን አምስቱን አዕማደ ምስጢራት እነሱን አምስቱን ህቡዓት የምንላቸውን የምንረዳበት ሃይማኖት ነውና እችን ሃይማኖት እንግዲህ መጠበቅ ነው። ዕቅበተ እምነት ስንል እችን ሃይማኖት የመጠበቅ ጉዳይ ነው እንጂ የተለያዩ እምነቶችን የመጠበቅ ወይም የተለያዩ አስተሳሰቦችን የመጠበቅ እንዳልሆነ ሁልጊዜ መርሃ ግብሩንም ስለማቀው ይሄ የታወቀ የተረዳ ነገር ነው።
ወደ አሜሪካ ስንመጣ ምንድን ነው ለዚህ የሚያስቸግር ብለህ ለጠየከኝ፣ ቀድሞ ያው እንደምናውቀው የቤተ ክርስቲያናችን አስተዳደር ለሁለት አይነት አስተሳሰብ ነበረው። የውጭ አስተዳደር፣ የውስጥ አስተዳደር ብለን የምናየው ማለት ነው። ያ አንዳንድ ጊዜ ያመቻል፣ ለአንዳንድ ጊዜ እንደው ለአንዳንድ ከሃዲያንም መናፍቃንም እንዳሻው ለመሄድ የሚያመችበት ጊዜ አለ እና ትልቁ ችግር የነበረው እሱ ነው። አሁን ግን ያ ችግር ተወግዷል። አዲስ የመጡት ጠቅላይ ሚኒስትር በእውነቱ በሁለቱ ሲኖዶስ መካከል ያለው እርቅ እንዲፈጸም ግፊት አድርገው ፈቅደው፣ አባቶቻችንም በእውነቱ እድሜና ጤና ይስጥልን፣ በረከታቸው ይደርብን፣ ይህንን አምነው በእውነት ወደ አንድ መጥቷልና አሁን ደግሞ ቤተ ክርስቲያኒቱን የመጠበቅ ሁኔታ፣ እምነቷን ስርዓቷን የመጠበቅ ሁኔታ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከዓለም ላይ ልዩ ናት። ልዩ የሚያደርጋት ምንድን ነው? መጽሐፍ ቅዱስ ላይ ያለች ቤተክርስቲያን ነች በአይን የምትታየው። መጽሐፍ ቅዱስ ላይ ቤተ መቅደስ አለ፣ እኛ ቤተ መቅደስ አለን። ቤተ መቅደስ ውስጥ ታቦት አለ፣ እኛ ታቦት አለን። ቤተ መቅደስ ውስጥ ካህናት አሉ፣ እኛ ካህናት አሉን። ቤተ መቅደስ ውስጥ ንዋየ ቅድሳት አሉ፣ እኛ ጋር እነዛ ንዋየ ቅድሳት አሉ። ሳይቋረጥ የመጣ ታሪካዊው ጉዞ ሳይቋረጥ የመጣባት ቅድስት ቤተክርስቲያን ነች የኦርቶዶክስ ተዋሕዶ ቤተክርስቲያን። እና ይህንን ሃይማኖት እንዴት ነው የምንጠብቀው? አባቶቻችንን መስለን ልንጠብቅ የሚገባበት ጉዳይ አለ። ለምሳሌ በ325 የተነሳ አርዮስን ብናይ የሊቢያው ቄስ በአሌክዛንድሪያ፣ እንደ ሌሎቹም እነ ንስጥሮስ፣ እነ መቅዶኒዎስ፣ እነ አርጌንስን ብንመለከት፣ እነ ማኒን ብንመለከት፣ ሌሎች እነ ጳውሎስ ሳምሳጢን ብንመለከት፣ እነዚህ ሁሉ እኮ የአንዲቱን ሃይማኖት እኮ ሊሸረሽሩ የተነሱ፣ ሊያጠፉም ያሰቡ ወይም ደግሞ ከፍልስፍናው ጋር በመገናኘት በተለይ ኖሲስ፣ ይሄ ኖሲስ በእውቀት መዳን ብለው ሁልጊዜ ጥርጥርን፣ ሁለት አይነት አምላክ አለ፣ ደግ አምላክና ክፉ አምላክ ብለው የሚያመልኩት ይሄ የምንታዊ አስተሳሰብ ወደ ቤተክርስቲያን ለማስገባትና ለመለወጥ ነበር። አባቶቻችን ግን እነ ቅዱስ አትናቴዎስ፣ እነ ቅዱስ እለእስክንድሮስ፣ እነ ቅዱስ ቄርሎስ፣ እነ ቅዱስ ያዕቆብ ዘአልቦጥሪት ወይም ደግሞ ሌሎቹ የምናውቃቸው እነ ቅዱስ ዲዮስቆሮስ አሁን ስለ ሃይማኖት ብሎ ጽሕሙን የተነጨ ጥርሱን አርግፈውት ንጹሕ ፍሬ ሃይማኖት እያለ እኮ የላከው ይሄ ማለት ነው ዕቅበተ ሃይማኖት ወይም ዕቅበተ እምነት ማለትና በውጭው ዓለም በአሜሪካም ብዙ ጊዜ ምንድን ነው የሚሆነው የነበረው ግርግር ብዙ ጊዜ ለተለያየ ነገሮች ይመች ስለነበረ፣ ግን አሁን በይበልጥ ቤተክርስቲያናችንን ጠብቀን ማሳወቅ ያስፈልጋል። እርግጥ የድሮ መናፍቃንና የአሁን ያለውን አስተሳሰብ ስናይ ልዩነት፣ የድሮቹ አዋቂዎች ናቸው። አሁን እኛ የምንለው በቤተክርስቲያናችን ውስጥ መጥተው ቤተክርስቲያን ውስጥ ገብተው የኦርቶዶክስ ተዋሕዶ ቤተክርስቲያንን ለመለወጥ የሚያስቡ አስተሳሰብ አለ። ምንድነው ያመሳሰልና ነው የሚነሱት። ለምሳሌ በ1517 ላይ የነ ማርቲን ሉተር በጀርመኒ መነሳት፣ የነ ጃን ካልቪን፣ የነ ዊዚንግሊ አስተሳሰብን ስናይ Reformation ተብሎ የተሃድሶ አስተሳሰብ ብሎ ይመጣል እና በአጠቃላይ ግን ምንድን ነው እኛ ያን ያህል አደገኛ በእነዚህ አይነት ሁኔታ የመጣብን አለ ብዬ አላስብም። በኢትዮጵያ ቤተክርስቲያን ዝም ብሎ ሰዎች ከምድር እየተነሱ የሚያደርጉት ነው። ያም ደግሞ የቤተክርስቲያናችን ድክመት ነው። በመጀመሪያ ገና መንገድ ማሳየት፣ ማስተማር፣ ቀጥ እንዲሉ ማድረግ። አንድ ተክልና አንድ ሰው እኮ አንድ ነው። ተክል ሲወላገድ በአንድ እንጨት ቀጥ እንደምታደርገው ምክር በመስጠትም ቤተክርስቲያኗም ሳይቃጠል በቅጠል እንደሚባለው ገና ከመጀመሪያው ማስተማር፣ ሌላው እናመጣለን ስንል እዚህ ያለውን ስለማናስወጣ እያስተማርን ማድረግ ነው። ከዛ ግን አልፈልግም ካለ ደግሞ እንደ ይሁዳ የራሱን መንገድ የሚከተል ይኖራልና በውጭው ዓለም በተለይ በፊት የነበረው ሁኔታ ትንሽ የተለያየ ነገር ይፈጥር ስለነበር አሁን ግን ነገሮች ይለወጣሉ። ሃይማኖታችን ጠብቆ ውጭ ያለው ሰው ደግሞ የሚገርምህ ሃይማኖቱን ነው የሚወደው። እዚህ ሆኖ ውጩን ይናፍቅ ነበር። እዛ ሲሄድ ግን ሲያየው እንደ ራሱ ቤተክርስቲያን የሆነ ነገር የለም፣ እንደ ራሱ ሀገር የሆነ የለም፣ እንደ ራሱ እምነት የሆነ የለም፣ እንደ ራሱ ባህል የሆነ ነገር የለም። ሌላው ስታየው ባዶ ሆኖ ታገኘዋል። እኛ ግን በእያንዳንዱ ነገር ላይ የበለጸገ አስተሳሰብ አለ። ያ አስተሳሰብ ደግሞ የመጣው ሌላ ቀርቶ ሌሎች እምነቶች እንኳን የተቀረጹበት የኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ነው። ቀድሞ የነበረው በሕገ ልቡና፣ ቀጥሎ የነበረው በሕገ ኦሪት፣ ዛሬ ያለው በሕገ ክርስትና ያጸናት ናትና ይሄን የጸና እምነት ውስጥ ገብተን በዚህ በጸና እምነት ውስጥ ጸንተን በአንዲት ሃይማኖት ሰው ሁሉ ይባረክ ዘንድ ጥረት ማድረጉ ትልቅ ነገር ነው። ቀድሞ የነበረው ግን እንዳልከው ትልቅ ችግር ነበረው። ልበ አምላክ ቅዱስ ዳዊት ሰብእሰ እንዘ ክቡር ውእቱ ኢያእመረ ወኮነ ከመ እንስሳ ይላል። ሰው ክቡር ፍጡር ሲሆን አላወቀም፣ እንደ እንስሳ ሆነ ይላል። ከእንስሳም ያነሰበትን ይገልጻል። ቅዱስ ጳውሎስ ብርሃነ ዓለም በረከታቸው ይደርብን የቅዱሳን ሁሉ ምን ይላል? አንደበት ትንሽ ብልት ሆና ጫካውን ሁሉ እንደው ታቃጥላለች አለ። ትንሽ እሳት ሆና፣ ጫካ የሚለው ሰውነታችንን ነው። ልክ ጌታን ወረከብና ውስተ ኦመ ገዳም እንደሚለው ጫካ ውስጥ አገኘ ነው ብሎ ለጊዜው ኤፍራታን ይመስላል፣ ግን በስጋ አገኘ ነው እንደሚለው ጳውሎስ ሐዋርያ ስለ አንደበት ወይም ስለ መላስ ሲናገር ትንሽ ብልት ሆና እንደው ጫካውን ዓለሙን ሁሉ ታቃጥላለች ይላል። እግዚአብሔር እንስሳትን በመፍጠሩ ተጸጸተ፣ አራዊትን በመፍጠሩ ተጸጸተ፣ አሳትን በመፍጠሩ ተጸጸተ፣ ሰማይን በመፍጠሩ ተጸጸተ፣ ምድርን በመፍጠሩ ተጸጸተ አይልም። ዘፍጥረት 6 ስንመለከት ሰውን በመፍጠሩ ተጸጸተ ይላል። ሰውን ደግሞ አክብሮ ነው የፈጠረው። ክቡር ፍጡር ነው ሰው። ይህንን ነው ያላወቀው። ዳዊት አባታችን ነቢዩ እንደተናገረው ዮሐንስ አፈወርቅም እንዲል እግዚአብሔር ሰማይን እኮ ሲፈጥር ባራእየ አላለም። ምድርን በውሃ ላይ ሲያጸናት እኮ ባራእየ አላለም። እንስሳት አራዊትን በአርአያዬ ልፍጠር አላለም። ሰውን ግን በአምሳሉ ባሪያው ፈጠረ ነው የሚለው። ዘፍጥረት 1:26 የምናየው ነው። ወይቤ እግዚአብሔር፣ እግዚአብሔር አለ ንግበር ሰብአ በአርአያነ ወበአምሳሊነ፣ ሰውን በአርአያችን በአምሳላችን ንፍጠር ብሎ ለነፍስ ሶስት ባህሪያትን ሰጥቷት ለባዊነት፣ ነባቢነት፣ ሕያዊነትን አራቱን ባህሪያተ ሥጋ እሳትን፣ ነፋስን፣ ውሃን፣ አፈርን አድርጎ ሰብ ሲል ሰባት ነገር ያለበት ማለት ነው። በዚህ አይነት ሁኔታ የተፈጠረ ነው። ሰው ክቡር ነው፣ በእግዚአብሔር አርአያና አምሳል ነው። ግን አላወቀም ነው። ሌላ ቀርቶ ኢሳይያስ የሚናገረው አለ በምዕራፍ 1 ላይ ይመስለኛል ስለ ጌታ መወለድ። አህያ የጌታውን ቤት አወቀ፣ በሬም የገዢውን በረቱን አወቀ የሌለ አድግና ላህም ጌታ ሲወለድ እፍ ብለው ገብረውት የለም እሱን ያመጣና ይናገራል። ሰው ግን እኮ ቦታ ከለከለው ለአምላክ። እና ሰው ክቡር ፍጡር ሲሆን አንዳንድ ጊዜ ወድቆ ስናገኘው ያሳዝናል። ግን ራሱ እግዚአብሔር እኮ ሰው ሆነለት እንደገና መጥቶ ሊያድነው። ስለዚህ ሰው ክቡር ፍጡር ነው። በምናየው ግን አንዳንድ ጊዜ በፍልስፍናውም ዓለም በሳይንሱም ዓለም ስናይ ሰውን አውሬ አድርገው ያስቀመጡ ይኖራሉ። ልክ ዮሐንስ መጥምቅ እናንተ የእፉኝት ልጆች ከሚመጣው ቁጣ እንድታመልጡ ማን ነገራችሁ እንደሚለው ቶማስ ሆብስ የተባለ የ Great Enlightenment thinkers ከሚባሉት የቀደመው አሁን የቅዱስ ኢዮብን ቃል ከምዕራፍ 40 ላይ ይወስድና ሌዋታን የሚለውን የባህሩን አውሬ አምጥቶ ሰው ማለት የባህር አውሬ ነው ብሎ የሚናገርበት አለ። ሌሎች ደግሞ ሰው ማለት ሀሳብና እቅድ ብቻ ነው ይላሉ። ስጋና ነፍስ ነው ብለው አስበው ነፍስ ግን አብራ የምትሞት ናት ይላሉ። እነ ኤርስቶትልን አይነት ለምሳሌ ብንወስድ እና ደማዊት ነፍስን ብቻ በመመልከት ነው። ሰው ግን ነባቢት ነፍስ ያለው ነው። መንግል ብቻ አይደለም። መንግል ማለት ዝም ብሎ ስጋ እንደው አካል፣ ገላ፣ እጅ፣ እግር ብቻ ሳይሆን ነፍስ የተዋሃደችው ነው። ነፍስ አለው የሰው ልጅ። ቅድም የጠቀስኩት ቅዱስ ዮሐንስ አፈወርቅ ምን ይላል? በባህር ላይ የምትሄድ መርከብ ዝም ብላ የምትሄድ ይመስልሃል ይላል። ሐመረኛ አለ ውስጥ ይላል። ይሄ ስጋ ዝም ብሎ የሚሄድ ነው እንዴ? አይደለም። ነፍስ በውስጥ አለች ይላል። ሰው ማለት ነፍስና ስጋ ነው። እግዚአብሔርን አምኖ ሊኖር ነው። ሰው ወደዚህ ምድር ሲመጣ የሚገርመው እያለቀሰ ነው የሚወለደው። ማንም ስቆ አይወለድም። እያለቀሰ ይወለዳል። ምክንያቱም ይህ ዓለም የሱ ስላልነበረ እዛ ነው ዓለማችን። እግዚአብሔር ያዘጋጀው ስፍራ አለን። ያንን የማግኘት ጉዳይ ነው ሃይማኖት ማለት ራሱ። ለዚህ ነው በሃይማኖት ሰው የሚኖረው እና ወዲያና ወዲህ ሳይቀላምድ የተሰጠውን መንገድ ጠብቆ በማርቆስ 13:13 እስከ መጨረሻ የሚጸና ይድናል እንደሚለው ሃይማኖቱን መጠበቅ የምንነጋገርበት ዕቅበተ እምነት ዕቅበተ ሃይማኖት እኮ ሰው ራሱን የሚያውቅበት እኮ ነው። ሰው እኮ ክቡር ፍጡር ነው። በቤተ ክርስቲያን ኦርቶዶክስ ተዋሕዶ ቤተ ክርስቲያናችን ሰውነታችንን ስንሰግድ አሁን ሰግደን እንነሳለን፣ እንሰግድና እንነሳለን፣ ፍጥረታችንን እናስባለን። ከጌታ መከራ ውጪ ስንወድቅ እና ስንነሳ ከዚህ አፈር አበጀኸኝ ነው፣ ሰራኸኝ ነው። ተመልሼ ስሰግድ አፈር ነህና ወደ አፈር ትገባለህ ነው። ወተገቡ ውስተ መሬት። ተመልሰን ስንነሳ ደግሞ በትንሣኤ ዘጉባኤ ታከብረናለህ ነው። ሶስት አይነት ህይወት አለ። ህይወት መልአካዊ፣ ህይወት ሰብአዊ፣ ህይወት እንስሳዊ አለ። ህይወት መልአካዊ በተፈጥሮ ይሰጣል፣ በሞት አይወሰድም፣ እንደተሰጠ ይቀራል። ህይወት ሰብአዊን ስንመለከት በተፈጥሮ ይሰጣል፣ በሞት ይወሰዳል፣ በትንሣኤ ዘጉባኤ ይመለሳል። ህይወት እንስሳዊ ስንል ደግሞ የእንስሳት ህይወት በተፈጥሮ ይሰጣል፣ ይሞታሉ፣ ሞተው ይቀራሉ። አጎንብሰው መሄዳቸው የዛ ሚስጥር ነው። አንደኛ ተገዢ ናቸው፣ ሰው ገዢ ነው፣ ቀጥሎ ይሄዳል። ሁለት ትንሣኤ ሙታን የላቸው፣ ሞተው ይቀራሉ። ለምሳሌ ጅብ የበላው ሰው ቢሞት እንዴት ነው በትንሣኤ ዘጉባኤ የሚነሳው? ስንዴን ካፈር ብንዘራው አፈሩ ይቀራል፣ ስንዴው ይነሳል። ሰው እንደዚህ አይነት ክቡር ፍጡር ነው።
ሊድን የሚችለው ግን በአንዲት ሃይማኖት ላይ እግዚአብሔርን አምኖ ሲጸና ነው። ከክደት ሲወጣ ነው። በጸሎት ሲታረም ነው። ሰው እኮ ጸሎት ያስፈልገዋል። ሕሊናው ጸሎት ያስፈልገዋል። ልቡናው ጸሎት ያስፈልገዋል። ዓይኑን በአንቃዕዶ ሕሊና ወደ ላይ፣ እጁን በሰፊያ እድ፣ እግሩን በቀዊም። ሁልጊዜ እኮ እሱ ነው እኮ የሚያስፈልገው። ይሄ መጽሐፍ ቅዱስ ላይ ዓይን ብታሰናክልህ ቅጣት፣ እጅ ብታሰናክልህ ቁረጥ፣ እግር ቢያሰናክልህ ቁረጥ እኮ የሚለው እንደ ቆርጠ ጣለው አይደለም። እርግጥ ነው እንደነ አባ መርትያኖስ ያሉ ፈጽመውታል፣ አድርገውታል። እንደነ ቅዱስ ቶማስ አድርገውታል፣ ፈጽመውታል። ግን ትልቁ ነገር ምንድን ነው? ዓይንህን አውጣት ማለት አንቃዕዶ ሕሊና ወደ ላይ ተመልከት ነው አንዱን እግዚአብሔር። እጅህንም ቁረጥ ማለት ዘርጋት ነው፣ ቅጣት ነው። እግርህንም ደግሞ በቀዊም ነው፣ ቁረጥና ጣለው ሳይሆን እንደው ጸንተህ ቁም ነው። ሰው እኮ ከእግዚአብሔር ጋር ሊገናኝ ያስፈልገዋል። ከእግዚአብሔር ጋር ካልተገናኘ ደግሞ ሰው ሰውነቱንም ይረሳል። ቅድም እንዳልነው ወደ እንስሳ አልፎም ወደ አውሬነት ይለወጣል። ለዚህ ሁሉ ደግሞ የሚጠቅመው በአንዲት ሃይማኖት መጽናት ነው። እግዚአብሔር የሰጠን አንድ ነው። 3000 አልሰጠን፣ 5000 አልሰጠን፣ 4000 አልሰጠን፣ 3000ም እግዚአብሔር የለም፣ አንድ እግዚአብሔር ነው። አንድ እናት አንድ ልጅ ከወለደ እኔን የወለደችኝ እናቴ አሰገደች መኩሪያ ነች። በቃ እናቴ የወለደችኝ ሌላ ነገር የለም። አንተን የወለደች እናት ያች እናት ብቻ ነች አመጣ የወለደች። ይህን ሁሉ ዓለም የፈጠረ እግዚአብሔር፣ አንዲትንም ሃይማኖት እቺ ናት ብሎ የሰጠን እግዚአብሔር ነው። በኤርምያስ 6:16 ሂዱባት ለነፍሳችሁ ረፍት ታገኛላችሁ። በማቴዎስ 7:13 ላይ በጠባብ መንገድ ግቡ ያላት እኮ አንድ ነች ነው እኮ መንገዱ፣ ሌላ ነገር የለውም። ስለዚህ ዛሬ ብዙዎች በተለያየ መንፈስ፣ በተለያየ ጥርጥር፣ በተለያየ ክደት ከአንዲቱ ሃይማኖት እየፈለሱ ወጥተው ወደማይሆን አቅጣጫ ይሄዳሉ። ዛሬም ያልገባቸው ሰዎች በቤተክርስቲያናችን ይገኛሉ። ሰዎች የፈለጋቸው ሊከተሉ ይችላሉ። እውነትን ግን ማወቅ ደግሞ አንዱ ነገር ነው። ያድነኛል ያለውን ሰው ሊከተል ይችላል። መልካም ነው። በተለያየ እምነት ላይ ቅድም ያነሳኸው የዓለምን ሁኔታ የ modernization ስንመለከት ለምሳሌ አሁን ያለንበት ዘመን ቴክኖሎጂ ዘመን አይደለም፣ የ modernity ዘመን አይደለም፣ post modernism ነው። የ post modernism ደግሞ ማለት የ pluralistic society ነው። የ pluralistic society በሁለት ይከፈላል። Pluralistic society አንደኛው metaphysical pluralism ነው። ሁለተኛው ደግሞ social pluralism ተብሎ ይታወቃል። የ social pluralism ምንድን ነው? ሁሉም ነገር ሰው የፈለገውን ሊከተል ይችላል፣ መብቱ ነው። ግን እውነት አንዲት ናት የሚል አስተሳሰብ ነው social pluralism ተብሎ የሚጠቀሰው። የ metaphysical ደግሞ የሚባለው ምንድን ነው? ሁሉም ልክ ነው፣ ሁሉም ትክክል ነው። እንደዛ ሊሆን አይችልም። አንድ ሲደመር አንድ ሁለት ያለው ልክ ነው። አዎ፣ አንድ ሲደመር አንድ ሶስት ነው ያለው ልክ ነው ልንል አንችልም። አራት ነው ያለው ልክ ነው ልንለው አንችልም። ስለዚህ ያለንበት ዘመን የ post modernism ማለት በቃ እምነት ሁሉም ልክ ነው፣ ደግሞ እምነትም ውሸት ነው አይነት ነገር፣ እግዚአብሔር የሚባለውም የለም የሚል አይነት ጥርጥር ይሄዳል። ምንድን ነው መሰለህ፣ መጀመሪያ ሲጀምር በሽታ ልበለውና በሽታ ሲጀምር መጽሐፍ ቅዱስን ጥርጥር ትጀምራለህ፣ ወይም ያለበትን ሃይማኖት እንደ አርዮስ እየወጡ ከኦርቶዶክስ እንደሄዱት፣ እነ ንስጥሮስ እንደሄዱት፣ እንደነ መቅዶኒዎስ እንደሄዱት፣ እነ አቡሊናሪዎስ፣ እነ ሰባሊዮስ እንደካዱትና እንደወጡት መጀመሪያ የምትጀምረው እዛ ውስጥ ነው። ከዛ ወዴት እንዲቀጥላል መሰለ? ቀጥሎ ደግሞ ደረጃ አለው። ራሱ እግዚአብሔርን መጠራጠር ይመጣል። ለዚህ ነው አውሮፓ ባዶ የቀረው። ለዚህ ነው አሜሪካ ባዶ። ትልልቅ ቸርቾች፣ የነሱ ቸርቾች ትልልቅ በ Gothic የተሰሩ ህንፃዎች የሚያማምሩ night club እየሆኑ። የምዕራቡ ዓለም እምነት ቁልቁል ነው የሚወድቀው። እሱን አደጋ ነው መፍራት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ። ለምንድን ነው ይሄን የምለው? የማይገባቸው ሰዎች ይመጣሉ። ትክክል፣ በዛ አይቆሙም፣ በዛ አይቆሙም። ቅዱሳንን የሚተችል ሰው፣ ነቢያትን የሚያቃልል ሰው፣ ሰማዕታትን የማይቀበል ሰው ክብር ምስጋና ይግባቸውና ቀጥሎ ወዴት ነው የሚሄደው? ባለቤቱን ካልናቁ አጥሩን አይነቅንቁ የሚባል የጥንት አባባል አለ። ቀጥሎ ወደ ባለቤቱ ልትሄድ ነው፣ ወደ እግዚአብሔር። እሱ ራሱ ምንድን ነው ልትል ነው። አየኸው? ስለዚህ ሰዎች ሰውነታቸው ሊከበር የሚችለው በአንዲት ሃይማኖትና በእግዚአብሔር ላይ ጸንተው ሲኖሩ ሲተከሉ ነው። ትኩላን እሙንቱ ውስተ ቤተ እግዚአብሔር ይላል። የተተከሉት ናቸው ፍሬ የሚያፈሩት። ፍሬ ማፍራት ነው እኮ ዋናው። በቅጠል የሚቀር አለ እኮ። ስለዚህ ሃይማኖትን መጠበቅ፣ ሃይማኖትን ይዞ መሄድ ከነዚህ ሁሉ የዓለም ርኩሰቶች ማምለጥ ነው፣ መዳን ነው። ሌላው እኮ ስጋዊ ነው። ስለ ስጋ ብቻ ነው የሚያስብልን። ለምሳሌ ብዙ አይነት አስተሳሰቦች አሉ። Hedonism የሚባል አስተሳሰብ አለ። Hedonism የሚለው አስተሳሰብ በአብዛኛው የነ ኤፒኩሬስ አስተሳሰብ ነው። ቅዱስ ጳውሎስ በሐዋርያት ሥራ 17 ላይ ኤፊቆሮስ ተብሎ የተጠራው ኤፊቆሮስ ጋር ይነጋገር ነበረ በገበያ በአርዮስፋጎስ የባህል ማዕከል ከነሱና ከ Stoicism የተባለው ስቶይኮች የሚላቸው ከነሱ ጋር ይነጋገር። ምንድን ነው እነሱ ብላ ጠጣ ነገ ትሞታለህ። አይደለም፣ አይደለም፣ እንደሱ አይደለም።
የደስታ ብቻ ሳቅ፣ በቃ በምግብ ደስታ ይገኛል። በምግብ ደስታ ከተገኘማ በቃ ጥሬ የቃመች ዶሮም ደስተኛ ነች። በቆሎም የበላ ፈረስ ደስተኛ ነው። ገብስ የቃመ አህያም ደስተኛ ነው። በምግብ ብቻ አይደለም የሰው ልጅ የሚኖረው። ለስጋ ምግብን እንሰጥ፣ ለነፍስ ደግሞ የጠራ ንጹሕ የሆነ ሃይማኖት። ዝም ብለህ ትጠጣለህ እንዴ? ለስጋ ያገኘው ነው፣ አትጠጣም። አንድ በርሜል ውሃ ውስጥ ብልቃጥ መርዝ ከተከተተች እሷ ትጎዳለች። ያ ነው የምንፍቅና የክደት አስተሳሰብ ማለት፣ የሚጎዳ ሰውነትን የሚያቆሽሽ መርዝ የሆነውን አስተሳሰብ ዛሬ በዚች ቅድስት ቤተክርስቲያን ውስጥ አስርጾ ሰውን ካህድ። ቅድስት ቤተክርስቲያን ቅድም እንዳልኩ ልዩ ናት። በመጽሐፍ ቅዱስ ውስጥ ያለውን ትመስላለችና እኛም እኮ ድክመት አለብን። የማስተማር ድክመት አለብን። የቤተክርስቲያን ድክመት አለ። የሚያስተምሩትን አንደግፍም። ለቤተክርስቲያን የሚጥሩትን ወጣቶቻችንን ወንድሞቻችንን እኮ በርቱ ብለህ የሚደክሙትን በየትምህርት ቤቱ ሲደክሙ፣ በየግቢው ሲደክሙ፣ በተለያየ መንገድ ያሉትን ሁሉ እኮ ማበርታት ይገባል። አንድ ነው ዓላማው። ነገችን ቅድስት ቤተክርስቲያን ጠብቀን የምናኖርበት መንገድ እኮ ራሱ ማስተማር አለብን። ይሄ የቴሌቪዥን መርሃ ግብር እኮ ለዓለም ሁሉ እንዲዳረስ፣ ሰዎች ሁሉ እንዲማሩበት ይሄን መተባበር አለብን። መናናቅ አይደለም፣ መገፋፋት አይደለም፣ መለያየት አይደለም፣ መተቻቸት አይደለም። መያያዝ፣ መከባበር፣ መዋደድ፣ መፋቀር ለአንዲት ቅድስት ቤተክርስቲያን መስራት ነው። ይሄን ስናደርግ በእውነት ኦርቶዶክስ ተዋሕዶ ቤተክርስቲያናችን እንጠብቃለን። ቅድም እንዳልኩ ሰዎች የፈለጋቸው ሊከተሉ ይችላሉ። የማንንም አንገፋም፣ እንዲገፉንም አንፈቅድም። ማንንም አንተችም። እኛንም ደግሞ ቅድስት ቤተክርስቲያናችን እንዲያጠፏት አንፈልግም። ኦርቶዶክስን ለማጥፋት እችን እምነት ለማጥፋት እኮ ብዙ ከድሮ ጀምሮ የሚደረጉ ሙከራዎች አሉና ሳይገባቸው እየቀረ ስለሆነ እንደው ቢመረምሯት ቢያውቋት ደስ ይለኛል። ዕቅበተ ሃይማኖት እችን ቅድስት ቤተክርስቲያን ጠብቆ መኖር ነው። ከጸራውያን ውስጥ አሉ ደግሞ ጸራውያን ውስጥ ያሉ ናቸው። አላውያን ከውጭ ያሉት ናቸው። ከሃዲያንና አረማውያን ደግሞ የሚባሉ አሉ። ስለዚህ ይሄን አስተሳሰብ የምዕራብ ዓለም የጀርመንን ፍልስፍና ይዘህ ተሐድሶ ብትል የት እየሄደ ነው? ጀርመን ወዴት እየሄደ ነው? እምነት አለ? አውሮፓ እምነት አለው? ወዴት ሄዷል? ያ እኮ ሲመሰረትም መሰረት የሌለውም። ሁለት አይነት ዛፍ እንጨት ልውሰድልህ። ስር ያለው ዛፍ አለ አይደለም? ደግሞ ተቆርጦ ዝም ብሎ የተተከለ የለም። የዓለም እምነቶችም ሃይማኖቶችም በዚህ መልክ ልታየው ትችላል። ስር ያለው አለ እየለመለመ የሚያፈራ፣ ዝም ብሎ ደግሞ የተተከለ አለ የደረቀ። ስለዚህ እንድናፈራ ነው እንድንድን ነውና ዓለም ሁሉ በዳነልን እንኳን ክርስቲያኑ ሌላው ሁሉ እንዲድንልን እኮ ነው መጸለይ ያለብንና ችን ሃይማኖታችን ግን መጠበቅ አንዱ ትልቁ ነገር ነው። ማተብ ለምንድን ነው አንገታችን ላይ የምናስረው? ለምን እዚህ ጋር አላሰርነውም? ለምን እግራችን ላይ ዝቅ ብለን አላሰርነውም? አንገት ላይ የምናስረው ሃይማኖት እኮ እስከ ሞት ናት። ሰው እኮ የሚሞተው እዚህ ቢቆረጥ ይሞታል። እጄ ቢቆረጥ አልሞትም፣ አንገቴ ቢቆረጥ እስከ ሞት ድረስ እኮ ነው። እና ያዕቆብ ዘልበረዲ እኮ ይሄን ያውቃሉ። ቀድሞም ሲደረግ ማተቡ አለ እኮ በቃ ያ ነው እምነት ማለትና እምነት የሚቀያይሩት አይደለም የሚለዋወጡት። እንዴት አድርገህ ትመርጣለህ? ABCD የለው፣ choose the best እኮ የሚል የለውም ሃይማኖት። አንዲት ናት እኮ ነው፣ አለቀ እኮ በቃ። ሰው ግን የፈለገውን ሊከተል ይችላል እንዳልኩ፣ ሃይማኖት ግን አንዲት ናትና በዚች እንጸና ዘንድ እንጠብቃትም ዘንድ ያስፈልጋልና ቅድስት ቤተክርስቲያናችን አሁን እንዳልከው ያለው አስተሳሰብ የዘመኑ አስተሳሰብ እኔ በአጭሩ የሚስማማኝ ስምንተኛው ሺህ ነው። እዚህ መጽሐፌም ላይ የገለጽኩት እንደገለጽከው ሰው ምንድን ነው ምንትን ውእቱ ሰብ በሚለው በሳይንሱ እይታ የሚገርም አሁን ሰው ሊጠፋ ነው። ወደ ማሽን ሊለውጡት ነው፣ ሊቀየር ነው። ከተወሰነ ዓመት በኋላ ይቀየራል ነው በቃ ይሆናል። ደግሞ ያደርጉታል። የገንዘብ ነው፣ እየሮጡ ነው፣ ወደ ሌላው ዓለም እየሄዱ ነው። ሮቦት tiny tiny chips ሮቦቶች ሰው ውስጥ ይከተቱና ሰው immortality በቃ እንዳይሞት አድርገው ሰውን አምላክ የማድረግ ይሄ አባቶቻችን ስምንተኛው ሺህ ነው እያሉ ሲያስቀምጡት ሲነግሩን የነበርነውን ቀጥታ እያየ ነው። Post modernism እና ስምንተኛው ሺህ እኩል ይሆናል ምልክት መሀል ላይ ማስገባት ብቻ ነው እና እንዲህ አይነት ዓለም ላይ ነው ያለነውና እስከ መጨረሻ የሚጸና ይድናል ነው የሚለውና ቅዱስ ቃሉ እግዚአብሔር ሁሉ እንዲያድንልን አምናለሁ።
በተለያዩ አውደ ርዕዮቹ የተለያዩ አዲስ ነገሮችን የሚያሳየው ማኅበረ ቅዱሳን
ስለ ወንጌል እተጋለሁ በሚል መሪ ቃል
ከሰኔ 14 እስከ ሰኔ 16
ልዩ የስብከተ ወንጌል አውደ ርዕይ አዘጋጅቷል።
በመገኘት ለነፍሶ ምግብን ለሥጋው ዕረፍትን ይሰንቁ ይላል። በዚህ አውደ ርዕይ የተለያዩ ትዕይንቶችን አዘጋጅተናል።
በትዕይንት አንድ
ስብከተ ወንጌል ለማን፣ በማን፣ ለምን በሚል ርዕስ
በስብከተ ወንጌል አገልግሎት
የቤተ ክርስቲያን ተቀዳሚ ዓላማዎችን፣
መስበክና ማስተማር የማን ኃላፊነት እንደሆነ፣
ስብከተ ወንጌል ለቤተ ክርስቲያን እድገትና መስፋፋት
እንዲሁም ለማኅበራዊ አገልግሎት ያለውን ፋይዳ እንዳስሳለን።
በትዕይንት ሁለት
የስብከተ ወንጌል አገልግሎት ዛሬ በሚል ርዕስ
ቅድስት ቤተ ክርስቲያናችን በስብከተ ወንጌል አገልግሎቷ
እያጋጠሟት ያሉ ፈተናዎችን፣
አገር አቀፍና ዓለም አቀፍ ተግዳሮቶቿን፣
ከትላንት የቀጠሉ ወርቃማ ዕድሎችና የተገኙ ውጤቶች ይቃኛሉ።
በትዕይንት ሶስት
ቤተ ክርስቲያንና መጪው ዘመን በሚል ርዕስ
የመጪው ዘመን መልካም ዕድሎችና ስጋቶች ምንድን ናቸው በሚል ርዕስ
ለነገዋ ቤተ ክርስቲያን ሊኖረን የሚገባ አገልግሎት
ምን ሊሆን ይገባል
ወንጌልን ለዓለም ለማድረስ
የባለ ድርሻና የአጋር አካላት ሚና ምንድን ነው?
የሚሉ ጉዳዮች መልስ ያገኛሉ።
በተጨማሪም
ቅድስት ቤተ ክርስቲያን ለሰላም ያደረገችውን አስተዋጽኦ እንዲሁም የአሃት አብያተ ክርስቲያናት የስብከተ ወንጌል ተሞክሮ ይቀርባል።
ከትዕይንቶቹ በተጨማሪም
አውደ ጥናትና በየዕለቱ ትምህርታዊ ጉባኤያት ተዘጋጅተዋል። 2011 በሚለው ስያሜ የሚታወቀው የ10 ዓመት የስብከተ ወንጌል ፕሮጀክት መጠናቀቅና ወደ አዲስ ምዕራፍ መሸጋገሩም ይበሰራል።
አስታውሱ፣
ከወዳጅ ዘመዶ ጋር ያሎትን ቀጠሮ
በአዲስ አበባ የስብሰባ ማዕከል ያድርጉ።
ልዩ የስብከተ ወንጌል አውደ ርዕይ ይጠብቆታልና።
ስለ ወንጌል ሁሉን አደርጋለሁ።
ማኅበረ ቅዱሳን።